የተገናኛችሁ አንተዬ?
አይ፣ በጣም ነው የምንተዋወቀው።
መንገድ ላይ?
አዎ።
አይደለ? አንቺም አታርፊ፣ መንገድ ለመንገድ ትዞሪያለሽ አይደለ? አፈፍ አረግሻት ማለት ነው። ጎበዝ ነሽ። እግርሽ ረጅም ነው። እችን ከተማ ላፍ ላፍ እያደረግሽ ዮዲትን የመሰለች አበባ እ?
አርቲስት ታጠቅ ለገሰ እባላለሁ። ያው የዚህ የኪነ ጥበብ ሙያ በተለይ የድራማ ስራን በወጣትነት እድሜ ገና በ high school ተማሪ በነበርኩበት ጊዜ በደሴ ከተማ ወይዘሮ ስህን ነው የጀመርኩት። ከዛ በኋላ ወደዚህ ክልል በነበረው የአዲስ አደረጃጀት በቲያትር ሙያ በአማራ ክልል ፖሊስ ኮሚሽን በዚህ በራሴ ሙያ በዚህ በስነ ግጥም፣ በትወና፣ በ script writing፣ directing እየሰራሁ ነው ያለሁት ከ20 ዓመት በላይ ማለት ነው።
ሳጅን ትዕግስት አስማረ እባላለሁ። በፖሊስ ኦርኬስትራ ውስጥ ድምፃዊ ነኝ።
በጥንት አባቶቻችን ለምሳሌ የአድዋውን ጦርነት ብናነሳ የኪነ ጥበብ ባለሙያዎች በዛን ጊዜ የነበሩ አዝማሪዎች ተከትለው ይሄዱ ነበር። ሊቀ መኳስ የሚባሉት አብረው ጦሩን እያነቃቁ ይሄዱ ነበር እና የተለመደ ነው። ትልቅ ውጤትም ነው የነበረው። በቦታው የሚያነሷቸው ግጥሞች፣ የሚተርኳቸው የኢትዮጵያዊነትን የሚቀሰቅሱ ወኔዎች ቀላል አልነበሩም። ይሄ በማንኛውም ዓለም ነው፣ በእኛ ሀገር ብቻ ሳይሆን ያው የኛ ሀገር እንዳለመታደል ሆኖ ለረጅም ዓመታት በጦርነት የቆየች መሆኗ ነው እንጂ ሁሉም ሀገር ይጠቀምበታል ኪነ ጥበብን። እኔ ወደዚህ ክልል ባህር ዳር ከመጣሁ ጀምሮ ደግሞ እንደ አጋጣሚ የኢትዮ ኤርትራ ጦርነት ነበር። የመጀመሪያው የግንባር ስራ እዛ ነው እንትን ያልኩት የሰራሁት። በወቅቱ ያው ጥሩ ተነሳሽነት ነበረው። አሁን ላይ ደግሞ በጣም በተለየ መልኩ ማለት ነው፣ በተለየ መልኩ የወጣቱ፣ የጦሩ፣ የህዝቡ ስሜት በተለየ ሁኔታ አንድ የሆነበት ሰዓት ነው። በዚህ ሰዓት ላይ መስራቱ ትልቅ ውጤት ነው ያለው። ውጤቱን በጣም በዝርዝር ማውራት ይቻላል። ሰፊ አይተናነስም። ጦር ልከሽ እንደሚዋጋ ሁሉ አንዳንድ ቦታ ላይ እኮ መድረክ መሆኑን ረስተን ግንባር ላይ እዛው ጦርነቱ መሳሪያ ድምፁ በቅርብ ርቀት እየተሰማ የሚሰራበት ሁኔታ አለ። በዛ ሰዓት ማንም shock የሚያደርግ የለም። በደስታ ነው የሚሰራው።
ኪነ ጥበብ ሁሉንም ነገር በሁሉም ዘርፍ ላይ የመግለጽ አቅም አለው። በኪነ ጥበብ ውስጥ ሁሉ ነገር የመግለጽ አቅም አለው። ማንኛውንም በማህበራዊ ጉዳይ ላይ፣ በማንኛውም ጉዳይ ላይ ኪነ ጥበብ በቀላሉ ሰውን ግንዛቤ ማስያዝ ይችላል።
በአሁኑ ያው ከወሎ ግንባር በስተቀር በዚህ በጋሼና ግንባርና በወልቃይት ግንባር ሁሉም ቦታዎች ላይ ሰራዊቱ ባለበት ቦታ በሙሉ፣ ለምሳሌ በወልቃይት ግንባር ወደ ስድስት ሰባት ቦታዎች ላይ እየተዘዋወርን ሰርተናል። አዲረመጥ፣ ማይካድራ፣ ሁመራ፣ ዳንሻ የመሳሰሉት ቦታዎች ላይ፣ ዳንሻ ከተማ ነው፣ ለደጀን ህዝብን የሰራ ነው።
በእናቶች እንባ ወርዝቶ በህፃናት ደም ጨቂቶ ሂሳብ ይለኛል እንዴ ይሄ የታሪክ ውራጅ ድሪቶ።
ሌሎቹ ግን በሙሉ ለሰራዊቱ እዛው ምሽጉ ያለበት ቦታ ድረስ ሄደን ነው የሰራ ነውና በዚህ በጋይንት ግንባር በጋሸና ደግሞ ጋይንትን ጨምሮ በነበሩት ውጊያ በነበረባቸው ሰራዊቱ ባለባቸው ቦታዎች በሙሉ ሰራዊቱን እየተከተልን አብረን እየሰራን ያለ ነው። የሁሉንም የብዙ ጓደኞቼን ስሜት አብሬ ባጋራሽ ሁሉም ማለት ይቻላል ሙሉ በሙሉ እዛ ሄዶ ለመስራት ያው የሀገር ጥሪ ማለት ነው። ስለዚህ ሰው በሚመለከተው ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ሙያ ያለው በሙያው መረባረቡ አምነንበት ነው የሰራ ነው። ሂሳብና ወራርድ አለኝ እኮ ሀገሬ፣ በደሜ የወፈረው ያነ ድልብ በሬ።
ሂሳብና ወራርድ አለኝ እኮ ሀገሬ፣ በደሜ ወረዛ ያነ ድልብ በሬ። በይቅር ባይ አባቶች ታንጸን ስላደግን እንጂ ቻይነትን ችለን ምሬታችንን በአንጀት ቀብረን ሂሳብ ከተባለማ የምናወራርድ እኮ እኛ ኢትዮጵያውያን እኛ አማራዎች ነን። አዎ እኛ ነን። ከበደኖ እስከ ማይካድራ በሴራ እቶን የነደድን፣ ንፍር ውሃ አንገብግቦን በሐሰት ትርክት የተቀቀልን እኛ ነን።
ስሜቱ ያው ጥሩ ነበር። እኔም ደግሞ በቅርብ ጊዜ ነው እዚህ ፖሊስ ኪነት ውስጥ የገባሁት።
በቅርብ ጊዜ ነው እና እንደገባሁ ነው ይሄ እንትን ፕሮግራሙ የመጣው፣ ይሄ ወደ ጦር ግንባር የመሄድ ምናምን የመጣው ማለት ነው። እና ራሴን እንደ እድለኛ ቆጠርኩት ማለት ነው። በተለይ ሴቶች ወታደሮች ደግሞ በጣም የሚገርሙ ናቸው። ምክንያቱም እዛ ጋር ስታያቸው በወኔ የተሞሉ ናቸው። በጣም የሚገርም ወኔ ነው ያላቸው እና እንደው በቃ በስመ አብ በማየቴ በቃ እነሱን ራሱ ደስ ይለኛል። በወልቃይት ሄደናል፣ ዳንሻ፣ እንደገና ማይካድራ፣ በወልቃይት ግንባር ደግሞ ቁራሪት ግንባር ሄደናል። በጣም ብዙ ከ10 ከ11 በላይ ቦታዎች ሄደናል። ግንባር በጣም ብዙዎች ማለት ነው።
ወደፊት በሉለት ይለይለት፣ ወደፊት በሉለት ይለይለት፣ የጀግና ሰው ክብሩ ዳር ደንበሩ፣ የጀግና ሰው ክብሩ ዳር ደንበሩ።
በጣም ማህበረሰቡ ለሀገሩ ያለውን ፍቅር ነው ያየንበት ሁሉም ማለት ነው።
ድል ትልቁ መልኩ የሚታወቅበት በእንደዚህ አይነት ሰዓቶች ላይ ቀድሞ መድረስ ነው። በልማቱ ወቅት አገራዊ ጉዳዮችን በግንባር ቀደምትነት የሚሰራ የሙዚቃውና እኔን ጨምሮ ሌሎች ሙያተኞች በከፍተኛ ደስታ ነው እዛ ስንሄድ ደስ ብሎን ወደ ጦርነት የሚሄድ ሰው ያለ አይመስልሽም። ሴቶቹም ላይ ወንዶቹም ላይ ተዋናዩ፣ ሙዚቀኛው፣ ድምፃዊው፣ መሳሪያዎች ሁሉ በጣም በሚገርም ስሜት ነው እና እኔም የዛ አካል ነኝ። በጥሩ ደስታ በጥሩ ተነሳሽነት ነው የሚጠበቅብንን አድርጎ ማደርን የመሰለ ነገር የለም እና እርካታው ቀላል አይደለም። በጣም የገረመኝ ነገር አንድ ቦታ ከግንባር በጣም ከትልቅ ውጊያ እንደመጡ ማታ ነው እኛ ዝግጅት ያቀረብ ነው። ከዛ በኋላ ምን አለ፣ አሁን ሰሞኑን እረፍት ናችሁ ምናምን አልኩት። የምን ማረፍ ነው አለኝ። እረፍት የሚባለው አገር ስታርፍ ነው። በምን ተአምራል። ልክ ይሄንን እያወራን እያለ አመራሩ በማይክ ነገ እንደምታውቁት እንግዲህ ዛሬ ነው ውሏቸውን በሙሉ እየጠረጉ ነው የሄዱት። የወያኔ እንትን እየጠረጉ እዚህ በጋይንት ግንባር ነውና ጋይንት ከተማ ላይ ነው ያወራ ነው የሄዱት። ደከመኝ አይሉ ሰለቸኝ አይሉ ወደ ውጊያ የሚሄዱ አይመስሉም። ሲያጫውቱሽ ምናምን ሴቶቹም eager ናቸው ለውጊያው እና እንዴት ነው እነሱን እዚህ ቁጭ አድርገን እኛ የምንተኛው ነው የሚሉሽ እና የሚፈጥረው ስሜት ቀላል ነገር አይደለም። ያለው አገራዊ አንድነቱ ኢትዮጵያ የሚለው ነገር በአሁኑ ሰዓት በከፍተኛ ደረጃ ከተቀበረበት ነገር ወጥቶ ያየሁበት ነው ለኔ። አሁን ባሳለፍነው 27 ዓመት ትልቁ ሊቀበር ሊሰበር የተፈለገ ኢትዮጵያዊነት ነው። ኢትዮጵያዊነት ደግሞ ደብዝዟል ብለን እኛ ዝም ብለን በሰሜኑ ስናስብ የነበረባቸው area ዎች አሉ። ከማንኛችንም በላይ ዛሬ በጣም sensitive ሆነው ዋጋ እየከፈሉ ያሉት የነዚህ አካባቢ መሆናቸውን ደግሞ ስታይ ቁርጠኝነታቸው የሚገርም ነው። ኢትዮጵያዊያን ከምናነበው ታሪክ ከምንሰማው በላይ በተግባር practically አይቼዋለሁ። ማንም ኢትዮጵያዊ ደግሞ ይህንን ሁኔታ መጥቶ ቢያይ በተለይ እነዚህ ታሪክ ጸሐፊዎች፣ የ script ጸሐፊዎች፣ የመሳሰሉ የኪነ ጥበብ ባለሙያዎች ይህንን ተአምር ቢመለከቱ ትልቅ ግብአት ነው የሚሆነው፣ ትልቅ input ነው ለስራዎቻችን ጭምር።
በጣም የገረመኝ ነገር ማለት ነው ወደ አድረመጥ ስንሄድ ወልቃይትን የሚባለውን እኔ የማስበው ወልቃይትን በጣም ትንሽ እንደ መንደር ሰፈር እንደ መንደር ነበር ማስባት ወልቃይትን። እና አሁን ግን የዛኔ ስንሄድ ግን ክልል ከክልል ይበልጣል ስፋቱ እና ያ ሁሉ ወልቃይት መሆኑን ማመን ሁሉ አልቻልኩም። እና ይሄን ነው ወይ ልንቀማ የነበረው? ይሄን ነው ወይ ሊወስዱት የነበረው? እኔ ትንሽ የእውነት ትንሽ ነበር የምትመስለኝ።
ትልቅ ጉልበት ነው ያለው ኪነ ጥበብ ለማነሳሳትም አገር ለመገንባትም ለማፍረስም ትልቅ አቅም ጉልበት አለው እና ለኪነ ጥበብ ባለሙያው በዚህ አጋጣሚ መናገር የምፈልገው ነገር ቢኖር ሁሉም ሙያተኛ የሚሰራው ህዝቡንና አገሩን ለማገልገል ነው። የመጀመሪያው ነገር ህዝብ ሲኖር ነው አብረን የምንኖረው። ህዝብ ሲኖር ነው ዝና የሚኖረው። አገር ስትኖር ነው ዝና የሚኖረው። አማራጮች ሊኖሩን ይችላሉ ሌሎች ሀገሮች።
እነዛ ተጨማሪ ናቸው እንጂ ዋና አይደሉም። ሌሎች ሀገር ሄዶ የመኖር ግን ዋጋ የከፈሉ የኪነ ጥበብ ባለሙያዎች አሉ በሀገራችን። አሁን ላለው generation ደግሞ መናገር የምፈልገው በቀጥታ ሁላችንንም ይመለከተናል። የምንሰራቸው ስራዎች፣ የኪነ ጥበብ ስራዎቻችን በሙሉ ለመጋፈጥ እንጂ ለመሸሽ መሆን መቻል የለባቸውም። ጀነራል አይደለም። አሁን ፊት ለፊት የገጠመ ጦርነት አለ። ይሄ ጦርነት ኢትዮጵያን ማፍረስ አለብኝ ብሎ የተነሳና ኢትዮጵያ አትፈርስም ብሎ የሚል ነው። ስራዎቻችን እዚህ ላይ ነው ማተኮር ያለባቸው እንጂ አገሬ እወድሻለሁ፣ አገሬ ጥንታዊ የጀግኖች ሀገር ነሽ አይደለም የሚያስፈልገው። ቀጥታ የመጣብን ጥያቄ፣ ቀጥታ የመጣብን አደጋ አለ። ቀጥታ ወደዛ ነው ስራዎቻችን ማተኮር መቻል ያለባቸው። እናፈርሳለን ብለው የተነሱ ሰዎች፣ ፖለቲከኞች፣ ወታደሮች፣ የነሱ ባለሙያዎች፣ አርቲስቶች ስለማፍረስ እየሰሩ እኛ አትፈርስም ስለምንለው ነገር መሸሽ የለብንም። መፍራት አያስፈልግም። ነገን አይደለም፣ ነገ የምንኖረው ዛሬ ስንኖር ነው። እኛ ባለፉት አመታት በ20 ምናምን አመት ህዝቡ እያለቀሰ ነጻነት ተነፍጎ ነው የኖርነው። Then አሁን next ስ ለልጆች ደግሞ እንደገና ሌላ ዕዳ አስቀምጠን መሄድ አለብን። አይተነዋል እኮ፣ ምንም ቢያደርግ የወያኔ እንትን ምንም ነገር ለኢትዮጵያ የሚጠቅመው ነገር እንደሌለ የኢትዮጵያ ሕዝብ understand ስላደረገበት የመጨረሻ ዓላማውን ነው የተናገረው፣ ማፍረስ ነው። ስለዚህ ይሄንን በቀጥታ መዋጋት መቻል አለብን። በቀጥታ አትፈርስም በሚል word ብቻ አይደለም፣ ከነ ማንነታቸው እየገለጽ እና ወደዛ ነገር ወደዛ ሙላት ብንመጣ የተሻለ ነው።
ከማህበረሰቡ ያው የሚለየን ያው ማህበረሰቡም በተቻለው እንትን አገሩን መጠበቅ፣ ሀገሩን ደግሞ በየእንትኑ ያው ጠላት እንዳይገባ እንደዚህ መጠበቅ ነው። እኛ ደግሞ ያህን ማህበረሰብ እንዲጠብቅ የሞራል ስንቅ ማስያዝ ነው። ያን የሚጠብቀው ማህበረሰብ የሞራል ስንቅ ማስያዝ ነው። እኛ ደግሞ ያው እንትን እያለን በኪነ ጥበብ ባለን በሙያችን እያዝናናን ምን እያልን በቃ ያለውን ነገር እነሱን እንትን ሞራል መስጠት፣ ለሀገር ፍቅር፣ የሀገር ፍቅር ምን ማለት እንደሆነ እነሱም የሚያውቁትን ያህል እኛ ደግሞ በሙዚቃ በኪነ ጥበብ ሁሉም በያለው የጥበብ ዘርፍ በዛ ማስያዝ ነው። እኛ ደግሞ
ያው በአብዛኛው በነባርብ፣ በአጫጭር ድራማዎች እንደዚህ ያው ዘና እያደረጉ ሰራዊቱንም entertain እያደረጉ መልእክት የሚያስቀምጡ ስራዎችን ነው በተወሰነ መልኩ እየሰራን ያለ ነው። ከዛ በተጨማሪ አሁን ደግሞ ቀጥሎ የድል ጊዜያቶች ይመጣሉ። እሱን በተመለከተ ደግሞ የማብሰሪያ ስራዎችን በከፍተኛ ደረጃ እየተዘጋጀን ያለ ነው። ቀጥታ አሁን ሰራዊቱ ባለበት ቦታ በሙሉ እስከ የነሱ መፍለቂያ እስከሆነው ከተማ ድረስ ሄዶ ለመስራት በሚያስችል አቀራረብ እየተዘጋጀ በእርግጠኝነት ማለት ነው። በእርግጠኝነት ገፍቶ የመጣው ኃይል ገፍቶ እዚሁ ይቀራል አይደለም፣ ተገፍቶ ከተነሳበት ቦታ ላይ ይወድቃል። ምንም ጥርጥር የለውም። እዛ ድረስ የሚቀርቡ ነገሮችን እያዘጋጀን ነው።
ትናንት የዚያድ ባሬን ጫማ ፈተህ ስትልስ፣ የጋዳፊ ያልበሽርን ፍርፋሪ ጠርገህ ስትጎርስ፣ ኢትዮጵያዬን ለጠላቷ ሎሌ ሆነህ ስትሸቅጣት፣ በእንጭጭ ሳለህ በእንቁላሉ ያን የነበረ አንተን መቅጣት።
ኪነ ጥበብ በዚህ ሰዓት ላይ ጉልህ ድርሻ አላት። ማንኛውም ኪነ ጥበብ ሙያተኛ አሁን ወቅቱ ነው፣ ከምን ጊዜውም በላይ ወቅቱ ነው። ኢትዮጵያን እወራለሁ ነው እነ ጣሊያንም ሌሎችም ሲመጡ የነበሩ እንወራለን ነው፣ ወረራ ነው። ይሄኛው ወረራ ብቻ አይደለም፣ ማፍረስም ጭምር ነው። የሚያፈርሰው አገር ሰውን ነው። እያየነው ነው። አንድ ከተማ ላይ ሲገቡ አባብለው አታለው ይገባሉ። ልክ ሽንፈታቸውን ሲያረጋግጡ ድምጥማጡን አጥፍተውት ነው የሚሄዱት። ይሄ ማንኛውም የትኛውም ጠላት አድርጎት አያውቅም እና የጠላትም ጠላት ነው። አሁን ይህንን ጠላት መሀል ላይ ሆነን ልናወራው አይገባም ነው ምን የማስተላልፈው መልእክት። መሀል ላይ በወገን መካከል የትኛው ወገን ነው እንደዚህ አይነት ጭፍጨፋ ያደረገብን በሁለት እንትን መካከል የሚሉ ለዘብተኞች አሉ። No፣ እጅግ ሙጥጥ ባለ ጥላቻ ነው የመጡት። እኛም እዛኛው ጥግ ላይ ካልሆን በስተቀር እንጎዳለን። እዛኛው ጥግ ላይ ሆነን የመጨረሻውን ጥላቻቸውን እንትን ማድረግ የሚችል መነሳሳት ውስጣችን ሊኖር ይገባል።
ስራ ሳጣ እኮ ነው።
ስራ ስታጣ ሰው ከሰው ታላትማለህ። በየፌስቡክ ተቀምጠህ ታዲያ ህዝብና ህዝብ ታጋጫለህ። ተማርከሃል፣ ቁጭ በል፣ ተማርከሃል፣ ቁጭ በል።
የተጫወትኩት የጂጂን ነው። ሀገራዊ ዘፈን የጂጂን ያው እናውቃታለን። እኔም ደግሞ በጣም ወዳታለሁ። ያው እሷን ባለመስላትም የእሷን እንትን ባላመጣውም ግን ስሜቱን የማንነቴ መለኪያ ኩራቴ መመኪያዬ ክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ። ሀገር በወገን እንዴት ይረታ? ፍቅር በነገር እንዴት ይፈታ? ዘር ሳይለያየ ወይ ሃይማኖት ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዲት።